Ha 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 ha. Yeah, come on. It's Sammy and Mahado on the track. Yeah. No doubt. Let's make it happen. Come on. Yeah. You know how we get down. Get down. What we gonna do right here is, yeah, we gonna step on the dance floor and dropping the hits like, come on. Yeah. Sammy and my lasters. It's for the clubs out there. Clubs out there. Come on.
መጨነቅ የሚብቃ ለሚያልፍ ቀን ምን ነው? በዚች ዓለም ሲኖር ሁሉም ጎዶሎ ነው። እንደምናደራችሁ ዋላችሁ በሰላም በሉ ደህና ደሩ ትውልዴ ዋና አዳም ተባብሎ ካደሩ ከኖሩ በሰላም ሌላውማ ከንቱ መቼም ልብ አይሞላም። መጨነቅ የሚብቃ ለሚያልፍ ቀን ምን ነው? በዚች ዓለም ሲኖር ሁሉም ጎዶሎ ነው።
Just focus on the game, don't you worry about rage. I ain't put it in your brain. You ain't gotta be scared, we try to maintain. That's what we do, how we do it. Sammy try to get you freak on too. Just dance with the music. Have fun tonight, so give me the light. Me and Mahada, we dropping it tight. Right, then say it like this. Da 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 ta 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 ta. Yeah, once again in Fiesta, I'm the rap master. I can make you feel chillin'. The way I'm feeling, that's the way I'm feeling. Now if you see me, I resolve. The game is on. Respect the norm, but don't you know you been shot at me? Just rock your body. I'm a straight. I think you got me. I'm in it, then screaming like this. Da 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 ta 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 ta. Yeah, the one and only. Yeah.
Okay, ደረሰ። ይዘሽው ሎዛን እያለች።
We doing this for the clubs out there. Yeah.
የነገን አዋቂ ማነው ከአምላክ ሌላ? ከተሰጠው ዕድሜ አንዷን ቀን የሞላ እንደመረጠልኝ እሱ እንደፈቀደው እኖራለሁ ዛሬ ማን ነገን ሊያውቀው? ከእንግዲህ ሲብቃ እኔ አልጨነቅም ተደስቼ አድራለሁ ዘላለም አልኖርም። በቃ ተውኩት እኔ ብቻ መጨነቁን በሆነ ባልሆነው ባሳብ መዋተቱ።
So on to the next verse. Don't ever think that your life has been cursed. We're doing this to make you feel happiness. Just groove on, stop guessing. That's what we do. How we do it, Sammy try to get you freak on too. Dance with the music.
ወደ ቡድናችን የተቀላቀላችሁ አዳዲስ ዳንሰኞች እንኳን ደህና መጣችሁ። የህይወት ዳንስ ቡድን አባል ለመሆን ጎበዝ ደናሽ መሆን ብቻ በቂ አይደለም። አንድ፣ ማጨስ ክልክል ነው። ሁለት፣ የአልኮል መጠጥ መጠጣት ክልክል ነው። ሶስት፣ ጫት Okay. መመሪያ 1፣ ልጄ ለአይን ማሳረፍም ሆነ ማንኛውንም ግንኙነት መፍጠር ፈጽሞ የተከለከለ ነው። መመሪያ 2፣ ማጨስ ክልክል ነው። መመሪያ 3፣ የአልኮል መጠጥ መጠጣት ክልክል ነው። መመሪያ 4፣ ጫት መቃም ክልክል ነው። ከእነዚህ አራት መመሪያዎች አንዱን የጣሰ ሰው ያለምንም ቅድመ ሁኔታ ከቡድኑ ይባረራል።
ምን ሆነሽ ነው እስካሁን የቆየሽው?
አንቺ ራስሽ የት ነበርሽ?
የራስሽን ጥፋት ለመሸፈን ነው እንዴ?
እንዴ ስደውል እኮ ቤት ስልኩ አይነሳም ነበር።
ደውለሽ ነበር?
አዎ።
ለነገሩ ልክ ነሽ። ፀጉር ቤት ሄጄ ነበር።
Okay፣ አምሮብሻል።
ተይ እባክሽ። ከልጅቷ ነው ከፀጉሯ?
ከልጅቷ ነው። ሳራ አልመጣችም?
እስካሁን አልመጣችም።
ኦ፣ የሆነችውን ለማወቅ በጣም ጓጉቻለሁ።
ሌላው እኔ በግለሰብ ነፃነት አምናለሁ። ማንም ሰው የሌላውን መብት ሳይነካ በራሱ ላይ የፈለገውን ማድረግ ይችላል። አሁን ግን የምንሰራው የቡድን ስራ ነው። የቡድን ስራ ደግሞ የራሱ ስነ ምግባር አለው። ጥንት አባቶቻችን ሹሩባ ይሰሩ ነበር፣ አፄ ዮሐንስ፣ አፄ ቴዎድሮስ። እናንተ ግን እነሱን አይታችሁ ሳይሆን አርኬሊን አይታችሁ። ጥንት አባቶቻችን ሎቴ ያደርጉ ነበር፣ የጀግንነት መገለጫ። እናንተ ግን እነሱን አይታችሁ ሳይሆን ጃርሎና ቱፓክን አይታችሁ። ስራችንን የምናቀርበው ለህዝብ ነው። ስለዚህ ከዛሬ ጀምሮ እዚህ ቦታ ሹሩባና ሎቲ እንዳይ አልፈልግም።
ተሳካ?
አዎ ተሳካ። እሺ እመረመራለሁ አለ። Already ተመርምሯል።
በጣም ደስ ይላል። ወይኔ እንዴት እድለኛ
ነሽ! በጣም ነው ደስ ያለኝ። ለእናንተ ለምን ግን እንዴት ቸኩዬ እንደመጣ በጣም ማመን ያቃተኝ።
በጣም ነው ደስ የሚለው።
ልጁ ግን ሲታይ እንደዚህ አይመስልም ነበር።
አንቺ ደግሞ ምን ለማለት ፈልገሽ ነው?
በጣም ገርሞኛል። ይሄ ነገር ግን እርግጠኛ ነኝ ሳሪ forged አይደለም። የቅናት ያስመስልብሻል።
ምን ሆናችኋል? አሁን ደግሞ ተራው የኔ ነው።
ምን የተጀመረ ፕሮጀክት አለ እንዴ?
መሰለኝ።
ለዋናው ውድድር የቀሩን ጥቂት ቀናቶች ናቸው። ቀኖቹን በአግባቡ መጠቀም ከአሁኑ እንጀምራለን። ታዴ፣ ሳሚና በረከት ቢሮዬ ላናግራችሁ እፈልጋለሁ።
ዛሬ አሸንፍሃለሁ።
አይመስለኝም።
ካሸነፍኩ የምልህን ነገር እሺ ልትል ቃል ትገባለህ?
ሂጂ።
አየህ፣ እንደማሸንፍ ስላወቅ ቃል ለመግባት ፈራህ።
አልፈራሁም። ቃል ከመግባቴ በፊት የፈለግሽው ነገር ምን እንደሆነ ማወቅ አለብኝ።
እንደምታሸንፈኝ ካወቅክ የፈለግኩት አወቅከው አላወቅከው ምን ያደርግልሃል?
ምን ልታስገዥኝ እንደፈለግሽ ገብቶኛል።
ከግዢ ጋር ሳይሆን ከፍቅር ጋር።
ፍቅር ያዘኝ እንዳትይ።
እሺ፣ ፍቅር የሚለው ትዳር በሚል ይስተካከልልኝ።
ማግባትም አማረሽ?
ወዴት ወዴት ትሸሻለህ? አንተ ማግባት አለብህ እንጂ።
ሳምሪ፣ ስንት ጊዜ ነው የምነግርሽ? ትዳር እኮ በጣም ትልቅ ነገር ነው። ቼስ ስለተሸነፍኩ የምገባበት ነገር አይደለም። በዚህ ላይ በአንድ ጊዜ ሁለት ሰው ማፍቀር አልችልም።
እንዴት ማለት?
የእናትሽ ፍቅር አሁንም በውስጤ ነው።
ባዬ እውነታን መቀበል መቻል አለብሽ ትለኝ የለ እንዴ? አንተማ የመሞቷን መቀበል መቻል አለብህ።
በውስጤ አልሞተችም።
ሳሙኤል፣ የተወደደው ልጅ የትኛው ነው? አልናገርም።
ይሄ ውይ መሆን አለበት።
የተወደደው ልጅ የትኛው እንደሆነ ራስሽ
ከሶስት አንዱ ነው የሚሆነው። እርግጠኛ ነኝ እሱማ አይሆንም። ሳምሪ ጉረኛ ሰው አትወድም። ይሄ ከሶስት
ሳሚ መቼም አይሆንም።
ለምን አይሆንም? ከኛ ጋር ስለተጣላላችሁ አትወድም እንዴ? አይደል ሳምሪ?
Everything in you seems like a song to me, filled with harmony.
እኔ እቺ ምን እንደማደርጋት እኮ ነው ግራ የገባኝ። በእናትህ።
ካልፈለካት አዘገው።
በየሰከንዱ።
ቆይ ቆይ ቆይ፣ አምጣው። እኔ
ቆይቶ ጠብቁኝ። እሺ፣ የኔ ተራ ነው። Hello, hello።
አሁንስ የዚህ ልጅ ጉራ ምርር ነው።
ያ ብዙ ጊዜ ደውዬልሽ ነበር፣ ስልክሽን አታነሺውም። አይ ላናግርሽ ፈልጌ ነበረ። አይ በቃ ተገናኝተን ማኪያቶ ምናምን እንድንጠጣ። አልገባሽም። እንደዛ አይደለም። ቆይ ልንገርሽ አንድ ጊዜ። ይኸው እንደው ታውቂያለሽ፣ አንድ ጊዜ አንድ ደቂቃ ስጭኝና ስሚኛ። Please, please፣ የኔ ቆንጆ አውቃለሁኝ። Shit. እኔ ምን ልሆንላቸው? ልበጣጠስላቸው እንዴ? በየሰከንዱ እኔ እኮ ቁጥሬ ከ997 ይሆን ከየት እንደሚያመጡት እኮ ነው ግራ የገባኝ። በእናትህ አንዱ ስልክ ስል በዚህ አንዱ ስልክ ስል።
በዛ እንዴ! አሁንስ መረረኝ አቦ።
አይደለም የምደውልልኝ የምደውልላት ሴት ባገኝ እንኳን ደስ ትሆናለች። እኔ እኮ ስልክ ቁጥር እንኳን ለመቀበል ድፍረት የሌለኝ ሰው ነኝ።
ይኸውልህ ታድዬ፣ አንዷን ወዷት የሱቃቸውን ዕቃ እንዳለ ገዝቶ ጨርሰው።
ማይ?
ይሄ ግን አንድም ቀን አናግሯት አያውቅም።
አረ አታካብድ በገብርኤል።
ገዝቶ ጨርሰው ያለቀው አልቋል።
ይኸውልህ ታዲያ ቢያንስ እንኳን እኔ በቀን አንድ ሁለቴ ብገባ ነው።
የሚገዛው
ደግሞ እሷን ፈርቼ ሳይሆን አባትየው ሁሌ ስለሚኖሩ ነው።
ጸጥ በል አንተ ወራዳ። ከኔ ጋር ሆነ ከታድዬ ጋር ሆነ ቆይ ማን ስም ነው የምታስጠፋው እንዴ? ጓደኛ እኮ የሚመስለው ጓደኛውን ነው። የኔን ስም እያጎደፍክ እኮ ነው ያለው ታውቃለህ አይደል? ምን አይነት ሰው ነህ ግን አንተ? እኔ ግን በዚህ ዓለም ላይ በጣም ከሚያናድደኝና ከሚጸጽተኝ ነገር ምን እንደሆነ ታውቃለህ? ቴዎድሮስ የሚለው የጀግና ስም ለእንዳንተ አይነት ቦቅቧቃ ሰው ሲሰጥ ነው። ስልክ ቁጥር መቀበል እንዴ! ስልክ ቁጥር መቀበል እኮ ለእኔ በዚህ ዓለም በጣም ትንሿ ትንሿና በጣም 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 ከመጠን በላይ ያነሰ ስራ ነው።
አንተ ደግሞ ታበዛዋለህ። ቀላል እንኳን አይደለም።
አንተ አፍህን ዝጋ። ቆይ በመጀመሪያ ከኔ ጋር ለመነጋገር ይሄ ጉሮሮህን ማስቀየር አለብህ። ተግባባን? ይሄ የተዘጋ ጉሮሮህን። ሁለተኛ ነገር ብቻ አሁን ሰዓት የለኝም እንጂ አሳያችሁ። ለማንኛውም አንድ ላይ ሆነን free ስንሆን ስልክ ቁጥር መቀበል ለእኔ በጣም ቀላል ስራ እንደሆነ አሳያችኋለሁ። በተረፈ ሂሳቡ ምናምን ከፋፍሎ ዘጋጉ።
የኔ ጌታ ሲያዩ ትልቅ ሰው ትመስላለህ። ነገር ግን ልጆቹ ትምህርታቸውን ትለው ዳንኪራቸውን ሲመቱ እንደ ትልቅ ስራ ቁጭ ብለህ ትመለከታቸዋለህ። ና እንሂድ አንተ።
በመካከላችሁ ሌላ ተማሪ አለ? ትምህርት ወይም ስራ ትቶ የሚመጣ ካለ ከወዲሁ ይንገረኝና ፕሮግራም አስተካክልለታለሁ። የለም? በጣም ጥሩ። የደበቀኝ ካለና በኋላ ከደረስኩበት በቀጥታ አባርረዋለሁ።
የፒያኖ ትምህርትሽ እንዴት ነበር?
ስጫወት ብታይኝ ስቲቪ ወንደር ሆኜ።
ግርማ ይፍራሸዋ እዚህ እያለልሽ ስቲቪ ወንደር ጋር ምን ወሰደሽ? የውጭ ሰው role model ማድረግ የሚገባሽ በተመሳሳይ ሙያ እዚህ ስታጪ ብቻ መሆን አለበት አላልኩሽ?
ስቲቪ ወንደርን ስለምትወደው ያስደሰትኩ መስሎኝ ነው።
አንድ ቀን ግርማ ፒያኖ ወደሚጫወትበት እንሄዳለን።
Promise?
Promise።
አንተ ስትሰጠው አመሰግናለሁ እንኳን አይልም እንዴ?
ሳምሪ፣ ጥሩ ነገር የምታደርጊው ለመመስገን ብለሽ መሆን የለበትም። በዛ ላይ አመሰግናለሁ ያላለው በጨዋታ መሀል ስለሆነ እንጂ ሆን ብሎ ላለማለት አይመስለኝም። ጥሩ በማድረግሽ ብቻ ደስ ስለሚልሽ ጥሩ ነገር አድርጊ።
አንዳንዴ ግን ያበሳጨኛል። ቅድሚያ ስትሰጣቸው የወደቀ ዕቃ ስታነሳላቸው ግዴታ የሚመስላቸው ሰዎች አሉ።
ናው ምስጋና ጠብቀሽ የምታደርጊው ከሆነ ያበሳጭሻል። ጥሩ ስሜት እንዲሰጥሽ በምታደርጊው ከሆነ ግን ምንም አይመስልሽም። ምን አየሽ?
ከምታሰለጥናቸው አንዱ ነው።
አዎ፣ ግን እዚህ እንደሚሰራ አላውቅም ነበር።
ጎበዝ ደናሽ ነው አይደል?
በጣም። በረከትን በማጣቴ በጣም አዝኛለሁ። እባክሽ።
እናቱን ማግባባት አትችልም?
ወደሚማርበት ትምህርት ቤት ሄጄ ሳጣራ ልጁ እኔ ጋ ቢያቆምም ክፍል አይገባም አሉ። ስለዚህ እናትየውን ላናግራቸው አስቤያለሁ።
አዎ፣ ይሻላል።
እንዴ? አንተ ከሳምሪ ጋር ጨዋታ ጀምረሃል እንዴ?
እንዴት እንደዚህ ትለኝ ቻልክ?
Coach ሲመጣ እንዲያነጋግረኝ ሲል ነዋ።
ለምን እንደፈለገኝ ገብቶኛል። አንተ ግን አታካብድ።
እሱ ምን ስለሆነ ነው ብቻውን ጠርቶ የሚያነጋግረው?
ፈልገኸኛል መሰለኝ።
አዎ፣ አንዴ ተቀመጥ። ትናንትና ስታይኝ ደስ ያለ አልመሰለኝም። እኔ ግን ስትሰራ ስላየሁ በጣም ደስ ብሎኛል።
በፊትም እኮ ሆቴል ውስጥ ሰራ ነበር፣ ግን ለዳንስ ከፍተኛ ፍቅር ስላለኝ ነው እዛ ለቅቄ ማታ ማታ መስራት የጀመርኩት።
በጣም ጎበዝ። ግን በምትሰራው ስራ ማፈር የለም። ትልቅ ሙያ እኮ ነው።
ድንገት ሳያችሁ ደነገጥኩ እንጂ አላፈርኩም። እሱም ቢሆን የምወደው ሙያ ነው።
Bravo።
ይቅርታ coach፣ እኔም አንድ ነገር ላናግር ፈልጌ ነበር።
Please።
በረከት በጣም ያስፈልገናል። ምናልባት እሱ ከሌለ ላናሸንፉ እንችላለን።
ላናሸንፍ እንችላለን የሚለው አልቀበለውም፣ ግን ለመመለስ ጥረት እያደረግኩ ነው።
እሺ፣ አመሰግናለሁ።
Hi ሳሚ።
ታዲያስ?
ትላንትና ሳይ ላጽናናህ አይደለም።
አመሰግናለሁ። አባትሽ አጽናንቶ
ለምን አጽናናሃለሁ?
ይቅርታ፣ ከአባትሽ ጋር ተነጋግረናል ለማለት ፈልጌ ነው።
እሺ እሱን ተውና አንዴ ቃል ታናግረኝ ትችላለህ?
ስለምን ጉዳይ? ይቅርታ መሄድ አለብኝ። ቻው። እሺ።
እሺ፣ እስቲ የሆነውን ንገረኝ።
በረከት በዚህ ሳምንት ብቻ 3 ቀን ከትምህርት ቤት ቀርቷል። እኔ ጋር ዳንስ ካቆመ በኋላ በአጠቃላይ 11 ቀን ከትምህርቱ ቀርቷል።
ስለዚህ ምን ይሻለኛል?
ልጁ ከትምህርቱም ከዳንሱም ሳይሆን ከሚቀር ቅድሚያ ለትምህርቱ ሰጥቶ እኔ ጋር እንዲሰራ ኃላፊነቱን ልውሰድ። እመኚኝ፣ በትምህርቱ ጎበዝ እንዲሆን አድርገዋለሁ። ካልተስተካከለ እኔም ስለማልፈልገው አባርረዋለሁ።
እኔ ተከታትዬ መክሬም አልሆነልኝም። እስቲ ደግሞ አንተ ሞክረዋል።
አንዳንዴ የልጆችን ስሜት ማዳመጥና መሆን የሚፈልጉትን እንዲሆኑ እድሉን መስጠት ተገቢ ነው። በሚፈልጉት ነገር ላይ ሲሰማሩ ውጤታማና ደስተኛ ይሆናሉ። ግን ደግሞ ትምህርት ወሳኝ ነው።
በጣም።
እናም ሁለቱንም አጣምሮ የሚሄድበትን መንገድ ያስተካክላሉ። እድሉን ስለሰጠሽኝም አመሰግናለሁ።
የእኔ ጉዳይ አይደል? እኔ አመሰግናለሁ እንጂ።
የበረከት እናት ከከባድ ማስጠንቀቂያና ኃላፊነት ጋር ነው ልጇን መልሳ የሰጠች። ለትምህርቱ ቅድሚያ መስጠት አለበት። ትክክል ነች። እኔም በድጋሚ ለእናንተ የምሰጣችሁ ማስጠንቀቂያ አለኝ። ሁላችሁም ቅድሚያ የምትሰጡት ነገር ይኖራል። እኔም ቅድሚያ የምሰጠው ነገር አለኝ። ሳምራዊት፣ አንዳንድ እንቅስቃሴዎች አይቻለሁ፣ ስም አልጠቅስም። በአጠቃላይ ግን ከአሁን በኋላ ደስ የማይለኝ ነገር ካየሁ ከባድ እርምጃ ወስዳለሁ። አሁን ወደ ልምምዳችሁ።
አይነት ዘመድ በእናታችሁ፣ እኛ እኮ ሺህ ሴት ነው የምናውቀው። ለአንድ ለሳምራዊ ጭንቅላታችን ላይ እንደዚህ ይሆናል። ሺህ ቆንጆ ሴት።
Sweet morning, a new day's on the rise. You lay beside me and I look in your eyes.
Hi Sammy. ይቅርታ ለማለት ነው።
Take me away from you. No matter where I
Let's get to the point። አሁን ልትነግሪኝ የፈለግሽው ነገር ምንድን ነው?
ከአባቴ ጋር ስንበላ ሳሚን ሬስቶራንት ውስጥ አየሁት።
ከሴት ጋር?
ሲሰራ ሳሚ አስተናጋጅ ነው።
እና?
እናማ ይበልጥ ስለሱ ለማወቅ በጣም ጓጓሁኝ።
ታዲያ አታናግሪውም ነበር? አዎ፣ ጠብቀሽ አባትሽ በሌለበት አናግሪው።
ላናግረው ሞክሬ ነበር። እንደሚመስለኝ ግን አባቴን በጣም ፈርቶታል።
አባትሽንማ ማንም አይፈራው አለ። ግን ምን ይሻላል?
በቃ ወይ እናንተ እንዳላችሁት ይሆናል።
ከአሁን ሰዓት ጀምሮ ስራው ተጀምሯል።
ከአንገት እንዳይቀጭ አንተ 360 ዲግሪ ትሽከረከራለህ እንዴ?
አንተ ስደላ በእናትህ።
Hey, hey, Dance.
ስማ ግን ታዴ፣ ለምንድን ነው ሴቶች ታድዬ እያሉ የሚያቆላምጡ?
ምን ታደርገዋለህ? መታደል ነው።
ሳምሪስ ተፈልጋች ለምን ይመስላል?
እንዴ ምን ጥያቄ ያለው? ስለምትወደኝ ነዋ።
እንደዚህ ብለማ መደምደም የለብህም።
እና ለምንድን ነው ንገረኛ።
እንዲህ ነው ባልልም የፈለገችን ለሌላ ምክንያት ሊሆን ይችላል።
እኮ ንገረኛ። ድም ምክንያት ካለ ንገረኝ፣ መናገር ነው። ድንገት ድንገት የፈለገች ላናውቀው ቢሆን ተው፣ ላናውቀው ደግሞ እንደ ቀጠሮ ያስፈልገዋል። ስለዚህ ሊሆን የሚችለው ለፍቅር ነው። ተግባባን ካስሽ።
አረ በእናታችሁ አትጨቃጨቁ እንዴ። ምክንያቱም አንተ ከቅዳሜ በኋላ ትነግራለህ። ይልቅ በእናታችሁ ባለፈው አንስተን ወደ ነበረው ርዕስ እንለፍ።
ምንድን ነው እሱ?
በዚህ ምድር ቀላሉ ስራ ወደሆነ የሴት ልጅ ስልክ ቁጥር መቀበል ነው።
ለአንተ አላውቅም እንጂ ለእኔ አሁንም እጅግ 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 በጣም ቀላል ስራ ነው። ከፈለክ አስዘን እንወራለን።
እንዴት?
ምን ተባተባለህ? እዚህ ውስጥ ካሉ ሴቶች የፈለግከዋን መርጠህ ሂድና ስልክ ቁጥር ተቀበል በለኝ። እኔም አዛሃለሁ በ100 ብር እናስይዝ።
ከዛስ?
ከዛማ ተቀብሎ የመጣ 100 ብሩን ይበላል። ቶ ቶ ቶ ቶ፣ እኔ በ100 አንተ በ50።
50 ብር አምጣ።
እዛ ጋር ከተቀመጠችው ጥቁር ሻርፕ ካረገችው ተቀበል።
የት ነው? እንደዚህ scarf ያለች?
አዎ።
Scarf ያለች? እንዴት ነው? ሰላም። Hey፣ አንድ ጊዜ ልነግርሽ፣ ይቅርታ። Okay፣ ለምን መሰለሽ ይፈልግሽ ወንዶች ስልክ ቁጥር ሲጠይቋቸውና መስጠት ሳይፈልጉ ሲቀሩ የውሸት ስምና ስልክ ቁጥር የሚሰጡ ሴቶች አሉ።
ቀጥል። እሺ።
እና በእነሱ ዙሪያ አንድ research እየሰራው ነው እና አንቺም ለማትፈልጊው ሰው የምትሰጪው የውሸት ስምና ስልክ ቁጥር በመስጠት ለ research የምተባበሪኝ በሚል ነው።
ምን አይነት ኮሌጅ ነው እንደዚህ አይነት research ያዘዘው? እባክህ።
ገና አዲስ ኮሌጅ ነው፣ አይታወቅም። እና ላስቸግርሽ።
አልገባኝም ግን።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጠበጥኳችሁ ግን አቋረጥኳችሁ አይደል? ይቅርታ፣ በጣም እየተሰማኝ ነው። በጣም።
አይ ችግር የለም።
Okay፣ እሺ፣ thank you። አመሰግናለሁ። እሺ እኔ ወንድም አሁን እሷ አለ አሁን ተራ ያንተ ነው። እሺ ይሄ ለዛው መታሰቢያነቱ ለቴዲ ነው። የቴዲን አንገት 360 ዲግሪ ያዞረችውን ሴት ሄድና እዛ ጋ ያለች ትታያለች። የእሷን ስልክ ተቀብለህ ትመጣለህ። ፈራ እንዴ? ፈራክ በብሩ ላይ?
ይቅርታ፣ ሰው አለው አይደል?
ሰው አለው፣ ይመጣል።
እሺ።
ሰው አለው አልኩህ እኮ።
እሺ፣ ከመምጣቱ በፊት ስልክ ቁጥርሽን ትጽፊልኝ?
ምን?
ኧረ ቤቲ የምታስታውሺ ነገር ቅዳሜ ልክ ጠዋት ስገባ ታዴ 8 ሰዓት ብቻ በይኝ እሺ።
ቅዳሜ ምን አለ?
እንዴ ምን ይሰራልሻል? እኔ እኮ ስለተጨናነኩ ስለምረሳ እኮ ነው አስታውሽኝ የምልሽ። እንዴ ላንቺ መናገር አለብኝ እንዴ? በዚህ ሌላ ስራ አለ፣ እዚህ ጋር እጠመዳለሁ። በዚህ ጋር ስራ አለ፣ እዛ ጋር። ይሄን ነገር ማስታወስ ስለማልችል ነው ቅዳሜ አስታውሽኝ የምልሽ።
ምክንያት ነው ንገረኝና አስታውሳለሁ።
ቤትዬ ብነግርሽ ወይ ስቅስቅ ብለሽ ታለቅሻለሽ ወይ ደግሞ ራስሽን ታጠፊያለሽ።
ግድ የለም ንገረኝ።
ቤቲ እኔ ለአንቺ በጣም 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 ብዙ opportunity ሰጥቼሽ ነበረ። ያን እድልሽን ልትጠቀሚበት አልቻልሽም። ተንቀራፈፍሽ፣ አመለጥኩሽ። በዚህ መሀል ደግሞ ያሰልጣኝ ልጅ ወደደችኝ። ቅዳሜ 8 ሰዓት ቀጠረችኝ። አዝናለሁ።
ታዲያ ለዚህ ነው ራሴን የማጠፋው?
እንደውም ለአንቺ መንገሬ እኔ calendar ኤ ትልቅ ማስታወሻ የለኝ አይደል? አንቺ እንደውም ከማስታወስ ይልቅ ልታረሳሽኝ የምትሞክሪ ሰው ነሽ።
እና የሽረት ቀጠሮ ነው ያለብኝ። እንዴት እንደምታሳምረኝ እንግዲህ አለ። ደግሞ ሌላ ጊዜ አልቀባም እኔ ለቅባት ያሳምራል፣ ያደምቃል የምትለውን ነገር እንዳለ ተጠቀምብኝ።
ቅባት ምናምን አትቀባም።
እሺ?
ተመችቷል?
ያ አሪፍ ነው።
አንዴ
እኔ መመቸት ሳይሆን የሚፈለገው የኔ ማማር ነው።
ታዲ
ዲጂፒ ጠፋሁኝ አይደል? በዚህ ምን ታደርገዋለህ? በጣም አልቻልኩም፣ ከአቅሜ በላይ ሆነ። በዚህ ላይ training አለ፣ final ደርሷል፣ የመጨረሻ እየቀጠቀጠ ነው ብታይ። በዚህ ላይ ኮምፒውተር ስራ ያለ ደንበኞቼ የሴቶቹን ነገር ማን አታንሳ። ማኔጀር መቅጠር እኮ ነው የቀረኝ። እንዴ ስልክ በዚያ ጨዋሉ። ሁለቱንም ስልኮቼን በቃ ዘግቼ እኮ ነው ያለሁት። አሁን ምንም ስራ ራሱ መስራት አልቻልኩም ብታይ። እንዴ እኔ ነው ወይስ አንተን የሚያስቸግረዋል? ተወው እሱን ወንድሜ በዛ ላይ ከለንደን በጣም ካልመጣ እያለ እያስቸገረኝ ነው visiting። እኔ ደግሞ አልቻልኩም፣ ምንም ሰዓት የለኝም መሄጃ። ደግሞ ለንደን እባክህ አይስማማኝም ብርዱ በጣም።
ብርድ ነገር አይደል እዚህ ያመጣኝ።
ኧረ እባክህ።
ይሄ የማታ ስራ በቃ ብርዳ ማሳጅ ላድርግ ብዬ እኮ ነው። አንተ ሰላም ነህ?
አለሁልህ። እስኪ አድርጊ ማሳጅ አድርጊ። ጥሩ ነው ማሳጅ።
እንገናኛለን።
እንገናኛለን። Okay እሺ፣ እንገናኛለን። Okay እሺ። Okay, thank you። ቆንጆ ነው። ያሳምረዋል።
በጣም ቆንጆ ነው።
ያሳምረዋል።
እንዴ ሰውዬው እስካሁን
ቆየሁኝ አይደል?
ዛሬ ልገምት ወይ ችከትረህ ወይ ራስህ ልታጠፋ። ምን አስበሃል? ምን አስበሃል?
ተሳስተሃል። ባይገርም ዛሬ ትልቅ የሆነ የቢዝነስ ቀጠሮ አለብኝ። ትላልቅ የቢዝነስ ሰዎች ናቸው። ትልቅ company ነውና ለዛ company የሰራሁት ፕሮግራም አለ ያው እና እሱን ሄጄ present ማድረግ አለብኝ። እነሱ ጋር ስቀርብ ትንሽ እንትን መሆን አለብኝ እንጂ እኔ ብዙ ብዙ ለውበት የምጨነቅ ሰው ሆኜ አይደለም። በዛውም እሱ ለእኔ በጣም ስለሚያስብ እያንዳንዷ ነገር ቺ በዛች፣ ቺ ጎደለች ምናምን እያለ ለውበት የሚጨነቅ ሰው ነው። እንገናኛለን። ዴቭ እዚች ጋር ግን አላማረችኝም። ትንሽ የበዛች ነገር አልመሰለህም?
እሺ፣ በየስንት ደቂቃው ነው የምደውል?
በየስንት ደቂቃው ትላለህ እንዴ? ምን ደቂቃ ያስፈልገው? በየሰከንዱ ደውለህ ገባ። እሷን ለማጨናነቅ ነው።
Hey.
Hi.
እንዴት ነሽ? ሰላም ነሽ ወይ?
አለሁኝ። ምን ሆነህ ነው የቆየኸው?
የመቆየት ይገርምሻል እንዴ? ጭራሽ ልቀር ነበር እኮ።
ምነው busy ነበርክ?
ምን በእናትሽ ቀጠሮ እንዳለ ረስቼው ነው እንጂ ከጓደኞቼ ጋር ላንጋኖ ሄደን ከዱከም አልተመለስኩም መሰለሽ። ያላንተ ምኑ ላንጋኖ ሆነ፣ ያላንተ ምኑ campfire መሰለ። በቃ ሲከፋቸው እኔ ራሴ ያው ቀጠሮ አክብራለሁ ታውቂያለሽ። እዚህ መገኘት ስላለብኝ ነው አንቺ ጋር ሰዓቱ ድረስ ብዬ ነው እንጂ በቃ ሁኔታቸው ስታይ በጣም ያሳዝኑሻል። ያለ እኔ በቃ ሰው ያለ አይመስላቸውም እኮ ታውቂያለሽ። በቃ እኔ ከቀረው ቀረው ነው።
ካላንተ ላንጋኖ ከምንሄድ አዲስ አበባ ብንቀር ይሻላል ምናምን አሉ። ተመልሰዋል። ማርፈድ አልነበረብኝም፣ ግን በጣም ይቅርታ።
ምንም አይደለም፣ ዋናው መምጣት ነው።
Okay, sorry፣ ይቅርታ። ሜላት፣ sorry። Hello ሜላት። አዎ፣ yeah፣ አይ አልችልም፣ አልችልም። Yeah, ደውይ። ተነሺ፣ privacy ወዳለበት ቦታ እንሂድ።
እንዴ እዚህ ቆንጆ ነው።
ይቅርታ። Hello ሊዲያ። አዎ ስላልቻልኩ ነው፣ ሰርዤዋለሁ። ምን ነው እዚህ እኮ ሰው አለ፣ ለብቻችን በግል ምናምን ተኛሻል
እንዴ?
ለነገሩ ልክ ነሽ። ያው የመጀመሪያ ቀናችን የመጀመሪያ ቀን እዚህ ብናሳልፍ ይሻላል። ሌላ ሌላ ቀን ይደርሳል አይደል እንዴ? ሳምሪ በጣም ይቅርታ። I'm sorry። እሺ በጣም ያው ታውቂያለሽ እየረበሽኝ ነው። Hello ብሌን፣ ብሌኔ በጣም ይቅርታ አልችልም፣ አዝናለሁ።
ታድዬ።
ውይ
አልገባህም። እኔ የፈለግኩ
ገብቶኛል። ሳምሪ መውደድ እኮ ባንቺ አልተጀመረም።
አሁንም አልገባህም።
እንዴ እንደተባረክሽኝ እንዴ ሳምሪ፣ እኔም እወድሻለሁ።
የወደድኩት ሳሚን ነው።
ይቅርታ። Hello አንተ ሲዘጉባ አይገባም እንዴ? ምን አይነት ሰው ነህ? እኔ ነገሩ ልክ እንዳንተ አይነት ሰው ጋር deal ማድረግ የመጀመሪያ በቃ ደውልብኝ። እና ከኔ ምንድን ነው የምትፈልጊው?
ሳሚን ላነጋግረው ሞክሬ አልተሳካልኝም። እንደሚመስለኝ አባቴን በጣም ፈርቶ እናማ ለምን እንደፈለግኩት አንተ እንድትነግረውና በአንተ በኩል አዎ።
እና ለመገናኘት? ምን በእኔ በኩል በጓደኞችሽ በኩል አይቀልሽም እንዴ?
እነሱ አብረው ስለተማሩ የትምህርት ቤት ጸብ አላቸው።
እሺ ስልክሽን ስጪኝ።
No, በስልክ አልችልም።
እንዴ እንዴ ለራስሽ ጉዳይ አልችልም ትያለሽ እንዴ?
ስለማልችል ነው።
Okay ኢሜልሽን ስጪኝ።
ታድዬ በጣም እንዳስቸገርኩ ይገባኛል።
አይ ምንም አይደለም። Okay, bye.
ያንቺው ታድዬ ኦሆ ሳሚ።
Bingo! Love letter number 1. Hi Samri, please open the attached file. Your Sami.
ይነበብ እሺ። ታድዬ ነግሮኛል። እኔም እወድሻለሁ። ነገር ግን አባትሽ ከሁሉም ነገር አንቺን ስለሚያስቀድም አብረን ካየን ያባርረኛል። መባረር ደግሞ አልፈልግም። ስለዚህ ግንኙነታችን በከፍተኛ ሚስጥር የተጠበቀ መሆን አለበት። ያንቺው ሳሚ።
Take off and soar upon still placid waters. I can fly.
መመሪያ 1፣ በልጄ ላይ አይን ማሳረፍ ፈጽሞ የተከለከለ ነው። መመሪያ 2፣ የልጄ ሳምሪን ጨርቅ መንካት ፈጽሞ የተከለከለ ነው። መመሪያ 3፣ በማወቅም ሆነ ባለማወቅ የልጄን ከንፈር መሳም ፈጽሞ የተከለከለ ነው።
መመሪያ 4፣ የልጄን ከንፈር ከመሳም አልፎ አጓጉል የሆኑ መተሽ
ቢጫ ካርድ እንዳየ ቁጠረው። ከተለየችን 14 ዓመት ሆነ።
ቆይ ቆይ፣ በነገራችን ላይ ከማሚ ጋር መቼ፣ የትና እንዴት ነበር የተገናኛችሁት?
ኦ፣ ይሄማ በጣም ረጅም ታሪክ ነው።
ይሁን ንገረኝ።
እንደ ልማድሽ እኔ ሳወራ አንቺ ስለምተኛ አልጀምረውም።
ማሚ ትሙት አልተኛም።
ማሚ ስንት ጊዜ ትሙትልሽ?
እሺ አባዬ ሙት አልተኛም።
እኔና ሰኒ መጀመሪያ ብዕር ጓደኛሞች ነበር።
በአካል ሳትተዋወቁ?
አንተዋወቅም ነበር። 2 ዓመት ያህል ከተጻጻፍን በኋላ ሰኒ ለምን አንገናኝም አለችኝና ተገናኘን።
የለችም ብለህ ትዋሻለህ። ይሄኔ አንተ ነህ እንገናኝ ያልካት።
ሳምሪሙች እሷ እውነት የምትለብሰውን የልብስ አይነት፣ የምንገናኝበትን ቦታና ጊዜ በደብዳቤ ከገለጸችልኝ በኋላ ተገናኘን።
የት?
ፒያሳ ትሪያኖን ካፌ። ጨዋታ የምትችይው በጽሁፍ ብቻ ነው ማለት ነው እንዴ?
ፊት ለፊት ስለማፍር ነው።
በጽሁፍ በማውቃት ሰኒና እዚህ ባለችው ሰኒ መሀል ከፍተኛ ልዩነት ነው።
በምን?
ስትጽፊ በጣም በሳለሽ፣ ብዙ ነገሮችን አስተምረሽኛል።
በመልክስ እንዴት ነበር የጠበቀኝ?
እኔ እንጃ፣ ቀይ ሴት ስለምወድ ነው መሰለኝ ቀይ አድርጌ ነበር የሳልኩሽ።
እና አሁን ጠላኝ ማለት ነው?
ጥላቻ ምን አመጣው? ስለጠየቅሽኝ ነው እንጂ ቀለምሽ በብር ጓደኝነታችን ላይ የሚፈጥረው ምንም ነገር የለም።
በጣም ደስ ይላል። ከዚያስ?
ከዛም እንደ በፊታችን ለአንድ ዓመት ያህል በአካል ሳንገናኝ ስንጻጻፍ ቆየንና አሁንም ሰኒ ለምን አንገናኝም የሚል ሀሳብ አመጣችና ስንገናኝ በጣም የሚገርም ሁኔታ ተፈጠረ።
ይቅርታ፣ ሰው አለ?
አዎ ሰው አለ።
እስክትመጣ ትቆጣለች።
የምጠብቀው ሴት ይሁን ወንድ እንዴት አወቅሽ?
ሴት ልጅ እየጠበክ እንደሆነ ታስታውቃለህ።
ለነገሩ ልክ ነሽ፣ ግን በምን አስታውቃለሁ?
ለወንድ ልጅ እንዴት አሽቀርቅረህ አትመጣም?
ተጫዋች ነሽ እባክሽ።
እንዲህ ዘንጠህ መጥተህ እሷ መቅረቷ ነው የሚያሳዝነኝ።
የኔም ቤት እንተዋወቃለን።
መገመት አልችልም።
አትችይም። ወንበር በሰጠው መጨቅጨቅ አለብኝ እንዴ?
ወንበሩ የተከራየው አይመስለኝም። ሰው እስካልተቀመጠበት ድረስ መቀመጥ መብቴ ነው።
ቆይ ቆይ፣ ግን እርግጠኛ ነሽ አንተዋወቅም? የሆነ ነገርሽን ማቀው መሰለኝ።
ጎሽ፣ የቀጠርካት ስትቀርብ ወደ እኔ ዞርክ።
በቃ እሺ ተይኝ፣ አታናግሪኝ።
እስካሁን አልመጣችም።
ታክሲ አታሊሆን አታናግሪኝ ብዬሻለሁ።
እሷም አልመጣች፣ እኔም ልሄድብህ ነው። ቻው።
ሰኒ የዛን ቀን ሳትመጣ ቀረች። በሌላ ጊዜ መጥቼ ነበር የሚል ደብዳቤ ከፎቶግራፍ ጋር ደረሰኝ። ለካ እንደዛ ስትጫወትብኝ የነበረችው ሰኒ ራሷ ናት።
እንዴ መጀመሪያ ያገኘሃት ልጅስ?
እሷማ እኔን ለመፈተን የተላከች የሰኒ ጓደኛ ናት።
በጣም ትገርማለች። እሺ ከዛስ እንዴት ፍቅር ጀመራችሁ?
አሁን በቃ ቼዝ እንጫወት።
አባቢ እምብየው፣ ይሄንማ ጨርስ።
ከዛ ግንኙነታችን ከደብዳቤ ወደ ስልክ፣ ከስልክ በአካል ወደ መገናኘት አድጎ ረጅም ጊዜ ከቆየን በኋላ የቫለንታይንስ ቀን እንደምወዳት ነገርኳትና ፍቅር ጀመር።
አሁን ደግሞ ሌላ ማሚ ያደረገችልህ በጣም romantic የሆነ ነገር ንገረኝ።
ይህን ደግሞ ሌላ ጊዜ እነግርሻለሁ። አሁን ትንሽ አንብበን እንተኛ።
ያንቺን የሳሚ ግንኙነት እንዴት እየሄደ ነው?
ጥሩ ነው። ሁሌ ኢሜይል እንደራረጋለን። በሚቀጥለው ሳምንት ደግሞ እንገናኛለን።
እስካሁን ተገናኝታችሁ አታውቁም?
ማለት ከዚህ በፊት ሁለቴ ተገናኝተናል።
Okay፣ ደህና ነሽ ግን? እዚች ጋር የሆነ ነገር ያለብሽ የዛፉ ነው እንዴ?
አባትሽ ቢጫ ካርድ አሳይቶኛል። ቀይ እንዳላይ ልግባ። አሴ አገኝሻለሁ። እሺ።
ታድዬን አግኝቼው እስካሁን ተገናኝታችሁ አታውቁም እንዴ ብሎ ሲጠይቀኝ ሁለቴ ተገናኝተናል ብዬ ዋሽቼዋለሁ። ድንገት አንተንም ከጠየቀህ እንደዛ በለው። ግን እስከ መቼ ነው የማንገናኘው? I love you.
I love you የኔ ቆንጆ። ታዲያ ያንቺን አድራሻ ከሰጠኝ በኋላ ምንም ነገር ጠይቆኝ አያውቅም። ከጠየቀኝ ግን እንዳልሽኝ እለዋለሁ። በነገራችን ላይ ስለ ታዲያ ምን ታስቢያለሽ? Love you million times ሳሚ። ሳምሪ።
ስለ ታድዬ ምን ታስቢያለሽ ስትል ምን ለማለት ፈልገህ ነው? ይልቅ መች ነው የምንገናኘው ለሚለው ጥያቄ መልስ እፈልጋለሁ።
ሲያምርሽ ይቀራል እንጂ አታገኝም።
እንጂ ታዴ ምን እየሰራ ነው? ሴትዮዋ እኮ እየጠበቀች ነው።
ኢሳና በእናትህ መጣሁ። አንዴ ኢሜል check እኮ እያልኩ ንገራቸው። አንድ ጊዜ አንተ አጨርስላቸው። እኔ አንዴ check አድርጌ በመልስ ጽፌ እመጣለሁ።
እሺ ፈጠን በል።
ቅዳሜ 10 ሰዓት ላይ ሳሚት ሬስቶራንት። በጣም እወድሻለሁ።
Hello ሳቢ፣ ሳቢ እኮ እንገናኛለን አለኝ። እውነት ቅዳሜ 10 ሰዓት ሳሚት ሬስቶራንት ደስ አይልም ወይ? እንዴት ደስ እንዳለኝ! ደውዪልኝ። ሳሪ፣ እስኪ ጥፍርሽ።
ሳምሪ ያንቺም ያምራል ፀጉርሽ።
ኧረ ብዙም አልወደድኩትም በእናትሽ።
ያምራል።
ነገ እንደገና አሰራለሁ። ሳቢ ስትጨርስ ኦሎምፒክ ካፌ እንሄዳለን አይደል?
ያለ ኦሎምፒክ ካፌ አዲስ አበባ ውስጥ የለም እንዴ? ሀይሌን ለማግኘት ጅም ገባሽ፣ ኦሎምፒክ ካፌ ስንመላለስ ቆየን። ከሀይሌ ይልቅ እኮ እኛ ዝነኞች አሉ። ቆይ ተስፋ አትቆርጭም እንዴ አንቺ?
የኃይሌ አድናቂ ተስፋ አይቆርጥም።
በዛ ግን ሳምሪ።
ከሳሚዬ ጋር ልንገናኝ የቀረ 27 ሰዓት 35 ደቂቃ ከ20 ምናምን ሴኮንድ ብቻ ነው።
እሱን ልጅ ለማግኘት በጣም ጓጉተሻል።
ምን ጥያቄ አለው?
አዎ ሳምሪ፣ በፍቅሩ ነደሻል። ግን የስርየት ህጋችን መጣስ የለበትም። ምን አይነት ልጅ እንደሆነ መጠናት አለበት።
ተገናኘን ማለት እኮ ምንም ነገር አይጀመርም። እኔም ስለሱ ማወቅ የምፈልጋቸው ብዙ ነገሮች አሉ።
ጥናት ብቻ ሳይሆን HIV ለመመርመር ፈቃደኛ መሆን መቻል አለበት።
እሱማ ዋና ህጋችን። ህጉስ ማን ላይ ሰርቶ ማን ላይ ይቀራል?
Relax ladies፣ የተቀየረ ነገር የለም፣ የሚቀየር ነገርም አይኖርም። ይልቁንስ ተነሱና እንሂድ።
I say, who got a class? Yes, who got a style? My girl, she wicked and wild. Boy. She a full of fashion, she a full of style. She booming at the place, she wicked and wild. Everybody fall for she beautiful smile. She's so ambitious, she a versatile. You take she fi ride, you fi get hammer. Lexus Excellent, Benz and Beamer. Everywhere she goes, she a bag admire. I know that girl, she's so fire.
My woman, she got a class. Everyone never want to pass. My lady, she a fashion.
በኋላ እደውልልሃለሁ። ቻው ቻው።
When she wanna fly first class, she a use economic class where she get abused. When she goes to country, when she wanna cruise. That's a Malibu, but she know in a booze. Everywhere she reach it, every style she touch it. As soon as she catch it, the other them she touch it. High class a Gucci, she smell like Givenchy. Top is Versace, she's so touchy. My woman, she got a class. Everyone never want fi pass. My lady, she a fashion. Every man want fi Russian. She do what them can do, yes she do. No for them a act like you, like who? In a you style them fi catch you.
የኔ ወንድም የማያልቅልህ ከሆነ እኔ ልሂድ፣ በጣም ቸኩያለሁ።
No one can test you like the lion in a zoo. Living in a jungle house built of bamboo. You too natural like
አንተ ታሾፋለህ መሰለኝ ሳላስቀድ ብለህ በጣም ቆይ።
Like kangaroo.
እንጂ አማዶ በጣም ቀላል ነው። ታገሽ እኔ መካኒክ ነኝ፣ ሹፌር ብቻ አይደለሁም።
እኮ ቀላል ከሆነ ስራዋ በጣም
እና ትንሽ ታገሽ።
Get a learn so stick like a glue. Someone forget your style, so them follow back of you. Some of them brag and go on, and some of them are no clue. Copycat of them now, where them a go do?
አንተ አለ እንዴ? ሰላም ነው ወይ? ጠፋ። አይ አንድ ቦታ መኪና ተበላሽታብኝ እዛ እያስተካከልኩ ነው። እና በቃ ትንሽ ትንሽ አይዞህ አውራ፣ ችግር የለም። ወይ ኧረ ግድ የለም ሶል ይሙ ትንሽ እኮ ነው። በቃ በኋላ እደውላለሁ። ቻው ቻው ቻው።
And them to be continue. My woman, she got a class. Everyone never want to pass.
Hello ታዴ። አዎ እባክህ በጣም ታሳዝናለች። በእግሯ ፈጨችው። አዎ ሄደች። በቃ በኋላ እንደዋለን። በቃ እዛው እንገናኛለን። ቻው እሺ። ቻው ቻው።
She no wanna miss all the fashion show. She's on the top. Central attraction, that's what she's rocking the town. She's here and there, she's everywhere, she's all around to be found. My woman, she got a class. Everyone never want to pass. My lady, she a fashion. Every man want fi Russian. My woman, she got a class. Everyone never want fi pass. My lady, she a fashion. Every man want fi Russian. My woman, she got a class. Everyone never want fi pass. My lady, she a fashion. Every man want fi Russian. My woman, she got a class. Everyone never want fi pass.
አንተ ምን አይነት ሰው ነህ? በእናትህ ለነገሩ ዶክመንቴን የምትነካካ መስሎኝ ልጣላ ነበር የመጣሁት።
እሺ አንዴ ልጨርስ።
አሁን እሱን እርሳውና ግባና እኔ VGA card ኡን ገጥሜላቸዋለሁ፣ አሳስርላቸው፣ ከዛ ሂሳብ ስራላቸው፣ ይሄዱ፣ ቶሎ ይሄዱ።
እሺ አንዴ ይችል ልጨርሳት።
በእናትህ ተነስ፣ በጣም important email አለኝ እኮ check
ምን አለበት አንዴ ብጨርስ ይሄን።
ሳሚዬ በሰዓቱ ባለመድረሴ በጣም ይቅርታ። ላገኝ በጣም ጓጉቼ ነበር። በድጋሚ ይቅርታ። ወድሃለሁ።
በዲጄ ስም ወደ ተዘጋጀ ዓመታዊ ዳንስ ውድድር እንኳን ደህና መጣችሁ። አሸናፊዎችን የምንለየው የእናንተን ድጋፍ ተመርኩዘን ይሆናል። እናንተም የወደዳችሁትን ቡድን በፉጨት፣ በጭብጨባ፣ በፈለጋችሁት የማወደስ የመደገፍ መብት አላችሁ። አመሰግናለሁ።
ሀና፣ በረከትና ጓደኞቹ።
እንደምን ሰነበቱ መምህር? አዎ፣ ምን አዲስ ነገር አለ? ኧረ እባክዎት 5 ቀን። በረከት ጎበዝ ደናሽ ነህ፣ ነገር ግን ጎበዝ ተማሪ አይደለም። አሁንም በተከታታይ ከትምህርት ቤት ቀርተሃል። ይሄ ደግሞ የሰነፍ ተማሪዎች መሸሸጊያ አይደለም። አዝናለሁ። ከአሁን ሰዓት ጀምሮ እዚህ እንዳይ አልፈልግም። ቁጭ በል። ከእሱ ጋር ውድድሩ ላይ የነበራችሁ ተነሱ። ማንም የዚህ ቡድን አባል ከኔ ፍቃድ ውጪ የትም ቦታ ሄዶ መወዳደር አይችልም። ይህን መመሪያ የማይቀበል ካለ አሁን ቡድኑን ለቆ መሄድ ይችላል። ለእናንተ ይሄ የመጨረሻ ማስጠንቀቂያ ነው። አሁን ወደ ልምምዳችሁ።
ኢትዮ ስፖርት።
ኃይሌ።
ኃይሌ አይደለም።
ይቅርታ አድርግልኝ ስላላወቅኩኝ ነው።
የኃይሌ ወንድም ነኝ። ዘርጋው እባላለሁ።
ሳምራዊት።
ምንም አይደለም።
ይቅርታ አድርግልኝ።
ሁሉም ሰው ነው የሚሳሳተው።
እሺ። አንድ ነገር ልንገርህ፣ ኃይሌ አይደለም ወንድሙ ነው።
እሺ፣ በሰጣችሁት ድምፅ መሰረት የኃይሌ ገብረስላሴ fan club ሊቀመንበር ሆና የተመረጠችው ከዚህ በፊት እዚህ ላለነው ለአብዛኞቻችን በኃይሌ ገብረስላሴ ዙሪያ የተለያዩ መረጃዎች ሰጠን የነበረችው፣ እንዲሁም ይህ fan club እንዲቋቋም ከፍተኛ እንቅስቃሴ ያደረገችውና በዚህ fan club ምስረታ ላይ ደግሞ ባይሳካም ኃይሌ ገብረስላሴ እንዲገኝ ከፍተኛ ጥረት ያደረገችው፣ በሁሉም የ Great Run ና የ Women First ሩጫዎች ላይ የተሳተፈችው ሳምራዊት በኃይሉ ነች።
ቆይ ግን ይህን ያህል በጣም የሚወድሽ ከሆነ እንዴት እስከ ዛሬ ሊያገኝሽ አልፈለገም?
እኔም ጥያቄውን እጋራለሁ ሳምሪ። እናንተ ደግሞ ባለፈ ተቀጣጥረን አርፍጄበት እንደሄድኩ ነግሬያችሁ የለ እንዴ?
አዎ፣ ግን ከዛስ በኋላ?
ኢሜል መደራረግ በጀመርንበት ሰሞን ልደትሽ መቼ ነው ብሎኝ ስነግረው ምን እንዳለኝ ታውቃላችሁ?
አናውቅም።
እንኳን ባለፈ ያልተገናኘን፣ የአንቺ መወለድ ለእኔ ትልቅ ትርጉም ስላለው በልደትሽ ቀን ነው ማገኝሽ አለኝ። አይገርምም?
እንዴ? እና ከነገ ወዲያ እኮ ማለት ነው የምትገናኙት?
ምን ጥያቄ አለ? ደስ ይላል አይደል?
ሳምሪ።
Hi ታዴ፣
ሰሚ።
አንዴ ተነስ።
እንዳልሆነ
ሳምሪ አግኝታኝ ከጓደኞቿ ተለይታ መታ ስትጠመጠም ደንግጬ እያመጣ
እና ምን አለች? ጥሩ አደረግ። እሷ እኮ ትንሽ ጭንቅላቷን ነካ ያደርጋታል። ይሄኔ እኔ መስላት ነው።
ሳምሪ የኔ ማር፣ በጓደኞች ፊት እንዳሳፈርኩሽ፣ እንዳስደነገጥኩሽና እንዳናደድኩሽ ይገባኛል። ሆን ብዬ ያደረግኩት ነገር ግን አይደለም። አንደኛ በተፈጥሮ አይናፋር ነኝ፣ ሁለተኛ ደግሞ ያገኘሁሽ ድንገት መሆኑ አስደንግጦኛል። ስለዚህ ለፈጸምኩት ከባድ ጥፋት ትልቅ ይቅርታ ጠይቅሻለሁ። እንደምትረሺውም እርግጠኛ ነኝ። ከትናንት የበለጠ ዛሬ እወድሻለሁ።
ሳምሪ፣ ዛሬ ልደቴ ነው እንዴ?
አይደለም።
ታዲያ ምንድን ነው እንደዚህ የሚያምር እራት?
ባለፈው ቃል የገባህልኝ ዛሬ እንድትነግረኝ ነው እንደዚህ ልዩ እራት ያዘጋጀሁልህ።
ምን የሚል ነበር ጥያቄሽ?
ማሚ ያደረገችልህ በጣም romantic የሆነው ነገር ምንድን ነው የሚል ነበር።
ሰኒ ሁሉን ነገር የምታደርገው romantic በሆነ መንገድ ነበር። ከሁሉም የማይረሳኝ ግን 3 ዓመት ሙሉ ጠዋት እየተነሳች ቁርስ ያበላችኝ።
እንዴት?
ሰኒ ራሷ የሰራችውን ቁርስ እንድበላ ትፈልግ ነበር። እኔ ደግሞ ሰራተኛ እያለች እሷን መድከም አልፈልግም ነበር። እንዳሰራልኝ ከተነጋገርን በኋላ በድብቅ መስራቷን ቀጠለች።
ታዲያ እንዴት አወክባት?
አንድ ቀን ቤተሰቦቿ ጋር ናዝሬት ስትሄድ